ለልጆቼ ይነጋል በላቸው አለ። ይሄን ነው የሰጠኝ ጌታ። እዚህ ቤት ስገባ ድምፅ አለ። አንተ እንደዚህ ያለኝ ይነጋል። እባክህ ለአንድ ሰው ንገረው፣ ይነጋል በለው፣ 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 ይነጋል። እዚህ ውስጥ 10 ሰዎች ሰዓቱ ደርሷል አለ ጌታ። የክብራቸው፣ የከፍታቸው፣ የሞገሳቸው፣ የበረከታቸው ሰዓት ደርሷል አለ። Receive it in the name of Jesus. Telling you something is happening right now. ይሆናል። አሜን በላ። የሚሄድ ሰው እዚህ ጉባኤ ውስጥ አይ፣ እግዚአብሔር በቃ በሩን ከፍቶለት የሚሄድ ሰው አይ፣ እምቢ ያለው ደጆች ተከፍተው ሲወጣ አንድ ሰው አይ፣ የእግዚአብሔር ቅባት በእሱ ላይ የሚገለጽ ሰው አለ። አየሩን ምድሪቷን የሚገዛ፣ የሚቆጣጠር፣ social media ውን እግዚአብሔር አሳልፎ የሚሰጠው ሰው እዚህ ቤት አለ። ይታየኛል አንድ ተቀብቶ የሚነሳ ልጅ። ጩና እስኪ ይነጋል በላ። ቤተሰብ ጨልሞብሃል፣ ወዳጅ ጨልሞብሃል ብሎ ነገረህ። እግዚአብሔር እንደዚህ ይለኛል፣ ይነጋል። ያለቀስክበት፣ ጨለመብኝ ባልከው ጉዳይ ላይ እግዚአብሔር ንጋት ያሳይሃል። እምቢ ብሎ የጨለመው ነገር ላይ ዛሬ ብርሃን ይወጣል። ይሄ መጽሐፍ ዛሬ ይፈርድበታል። በጨለማው ላይ ዛሬ እንፈርድበታለን። እግዚአብሔር እንደዚህ ብሎኛል፣ የተጨነቀች ነፍስ ከዚህ በኋላ ጨለማ አይሆንባትም። ይነጋል በል እስኪ። የክብር መንፈስ እየመጣ ነው። ይነጋል በል እስኪ። I'm telling you የሚሆን ነገር አለ። ከዚህ በኋላ ያንተ የሆነ ነገር በጨለማ አይመላለስም። እግዚአብሔር ብርሃን አውጥቶበታል። እንዲህ በላለኝ፣ ብርሃንሽ በርቶልሻል። የእግዚአብሔር ክብር መጥቶልሻል። ተነሽና አብሪ ይሆንብሻል። አንተ ላይ ጨለማ ጉልበት የለውም። አንተ ላይ ከዚህ በኋላ እርግማን ጉልበት የለውም። አንተ ላይ በሽታ ጉልበት የለውም። HIV ጉልበት የለውም። መርገም ጉልበት የለውም። ውሰድ የለውም። የያዘ ገመድ ዛሬ ይለቅሃል። ያሰረ ገመድ ዛሬ ይበጠሳል። የከለከለ መጋረጃ ዛሬ ይበጣጠሳል። የገደበህ ገደብ ዛሬ ይሰበራል። ያዕቆብ ይላል መንገድ ጀምሯል፣ ግን ይላል ፀሐይ ጠልቃ ነበረ። ያዕቆብ ኪዳን ያለው ሰው ነው። ያዕቆብ በአብርሃም በይስሐቅ የተጠራ ነው። መንገድ ጀምሯል፣ ግን ፀሐይ ጠልቃ ነበረ ይላል። እግዚአብሔር እንደዚህ ያለኝ ለዛች ፀሐይ ይነጋል። ለጨለመችው ለጠለቀችው ፀሐይ እንደገና turn right ብላ ትመጣለች እያለ ነው። የኪዳን ሰው ጨልሞበት አይቀርም። ከፊቱ ንጋት አለ። ከፊቱ ብርሃን አለ። የምናገረው ዘፍጥረት 28 ነው። ገብታችሁ ማንበብ ትችላላችሁ። እግዚአብሔር እንደዚህ ይለኛል፣ ጨለማውን በክብር ቀይረዋለሁ። ልናገር ወይ? እግዚአብሔር እንደዚህ ይለኛል፣ በሰላም ወደ ቤት ትመለሳለህ። ታምናለህ ወይ? ታምናለህ ወይ? ያንተ ዘር በጠላት አይበላም። እኔ የገረመኝ ነገር ሰውየው ፀሐይ ጠልቃበት ከባድ ነው፣ ምድረ በዳ ላይ ነው፣ መንገድ ላይ ነው የጠለቀችበት። መንቀሳቀስ አይችልም፣ ብርሃን የለም፣ ጨልመዋል። በጨለማው እዛችሁ ይላል ያዕቆብ ተኛ ይላል። ምድረ በዳ ላይ ተኝቷል። እግዚአብሔር ለካ ንጋት ያመጣል። አንዳንድ ሰዎች የምትፈተኑት ብዙ ፈተና ያለባችሁ፣ ምን ነው ቀን ጨለመ፣ ሰው ጠላኝ፣ እንዴት ልሁን፣ ምን ይሻለኛል፣ ተሰድጃለሁ፣ ከሀገር ቤት መጣው፣ ተንከራተትኩ፣ ከተማ ውስጥ ተንከራተትኩ፣ አየሩ ላይ ተንከራተትኩ፣ ሰው አጣው፣ ዘር አጣው የምትሉ ሰዎች ትንቢትና መልእክት አለኝ፣ ነብይ ነኝ፣ እናገራለሁ። ነገ ጠዋት ብርሃን ይሆንልሃል። እግዚአብሔር እንደዚህ ይለኛል፣ ያንተ ንጋት በብርሃን ይሆናል። ያንተ ንጋት እግዚአብሔር በክብር አደርገዋለሁ ብሏል። ያንተ ንጋት በብዙ ሞገስ ይሆናል። እግዚአብሔር እንደዚህ ይለኛል፣ በዚህ ሳምንት ውስጥ ለሰባት ሰዎች ፍርድ አደርጋለሁ አለ። እዚህ ጉባኤ ውስጥ ፍርድ አደርጋለሁ አለ። ፍርድ የተጣመመባቸው ሰዎች ሰባት ሰዎች አሉ። በዚህ ሳምንት ፍርድ ከእግዚአብሔር ይወጣል። ፍርድ ከአምላኬ ዘንድ ይወጣል። In amantaa? In amantaa? Waaqayyoon dubbii garagalcheera. In amantaa? Dibanni guddaan hin dhufa. In amantaa? Waaqayyoon hidhaa kee hiika. In amantaa? Waaqayyoon akkana sin jedha, dukkanni deemeera sin jedha. In amantaa? Ulfina guddaatu mana kee seena sin jedha gooftaan. In amantaa miti? In amantaa miti? Waaqayyoon akkas sin jedha, humna koo siif laadha sin jedha. Abiddaan baata sin jedha. ወይኔ አንድ ሰው አሜን ይበላ። አንተና ኪሳራ ተፋታችኋል። አንድ መሆን አትችሉም። ኪሳራ ሄዷል። ያንተ በረከት ከዚህ ጋር ትገናኛለህ። አሜን በላ። ሊያከስር የመጣ ሱቅህ ላይ፣ ስራህ ላይ፣ መንገድ ላይ፣ አገልግሎት ላይ፣ ራእይ ላይ፣ ቤት ላይ፣ ትዳር ላይ፣ ልጆች ላይ ሊያከስር የመጣ ኪሳራ ተመቷል፣ ተመቷል አለ ጌታ።
ተመቷል አለ ጌታ። ተመቷል አለኝ እግዚአብሔር። ይሄ physical የምታየውን ጨለማ ዓለም እንዳትመለከት እየነገርኩ ያለው በመንፈስ ዓለም እግዚአብሔር የነገረኝ፣ በድህነት፣ በመከራ፣ በውጥረት፣ በብዙ ችግር እየተመላለስክ ቀን የጨለመብህ ሰው እግዚአብሔር እንደዚህ ብሎኛል፣ መልእክት ሰጥቶኛል። ይኸው ይነጋል አለ ጌታ። ንጋት ይመጣበታል። ከዚህ በኋላ አይጨልምብህም። ታምናለህ? እግዚአብሔር እንደዚህ ያለኝ ይነጋል። ኪዳን ይዘ፣ ቃል ይዘ፣ ተስፋ ይዘ፣ አገልግሎት ይዘ፣ ትንቢት ይዘ፣ ተስፋ ይዘ ጨልሟል። እግዚአብሔር እንደዚህ ብሏል፣ ይነጋል። የሚነጋው ደግሞ በተአምራት ነው የሚነጋው። ያዕቆብም ከቤርሳቤህ ወጥቶ ወደ ካራን ሄደ። ወደ አንድ ስፍራም ደረሰ። ፀሐይም ጠልቃ ነበረ። ከዚያም አደረ። በዚያም ስፍራ ድንጋይ አነሳ፣ ራሱም በታች ተንተርሶ በዚያ ስፍራ ተኛ። አሜን በላ። ያስተኛው ምንድነው ካልክ የጨለማው ኃይል፣ የጨለማው ጉልበት ነው። መንቀሳቀስ አይችልም። ብርሃን የሚባል የሚታይ ነገር መንገድ ሄዷል። መንገድ እየሄደ ነው፣ አልደረሰም፣ ተኛ። እግዚአብሔር እንደዚህ ይለኛል፣ ጨለማው ብርሃን ሆኖ በሰላም ትደርሳለህ። ከኔ ጋር ካለ ጩኽና በሰላም እደርሳለሁ በል። መርከቢቷ እየተሰበረች ነው። ያለው ሀብት ያለው ንብረት በሙሉ ወደ ውሃው እየገባ ነው። እየሰማችሁ ነው? እየገባ ነው። ሰዎች ተጨንቀዋል። በጣም ጨልመዋል። ብርሃን አይታይም። በውሃ ውስጥ እንግልት ውስጥ ናቸው። መርከቡ እየተሰባበረ ነው። ያላቸው ሀብት በሙሉ እየገባ ነው ወደ ጥልቁ። ምንም የሚታይ ነገር፣ ምንም ተስፋ የለም። አንድ ሐዋርያ ቆመና እንደዚህ አለ፣ አትፍሩ። እግዚአብሔር ትላንትና ምሽት አጠገቤ ቆሞ እንደዚህ ብሎኛል። መርከቡ ይሰበራል፣ ንብረቱም ይገባል። ከኛ መሃል ግን አንድ ነፍስ አትጠፋም። እግዚአብሔር ከፊቱ ወጥቷል። እጅህን ይዞ የሚመጣ መልአክ አለ። መርከቧ እየተሰባበረች ነው። የለም ተስፋ። 14 ቀን 14 ሌሊት 270 ነፍሳቶች በምን በባህር ውስጥ በምን በመርከብ ላይ መርከቡ እየተሰባበረ ነው። የመጨረሻ ተስፋ ላይ ደርሰዋል። እንደዚህ ይሆናል። እግዚአብሔር እንደዚህ ብሎሃል፣ በስባሪው በሰላም ትደርሳለህ። Qophooftaniirtu? Waaqayyoon akkas siin jedha, akkas siin jedha, hin duutu siin jedha Gooftaan, hin baddu siin jedha Gooftaan, akkas siin jedha Gooftaan. Kunoo amma dukkanni deemeera. Kunoo ifatti baata amma. Waaqayyoon ifatti si baasa. Fudhadhu, maqaa Yesuusitiin ifatti baata. ህልምም አለመ። ይኸውላችሁ በዚያ ስፍራ ተኛ። ህልምም አለመ። እነሆ መሰላል በምድር ላይ ተተክሎ ራሱ ወደ ሰማይ ደርሶ እነሆ የእግዚአብሔር መልአክ ይወጡበት ይወርዱበት ነበረ። እነሆ እግዚአብሔርም በላይ ቆሞበት ነበረ። እንዲህም አለ፣ የአባትህ የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ አለው። ይችን አለው አንተ የተኛህበትን ምድር አለው ለአንተም ለዘርህ እሰጣለሁ። ቀኝ እጅህን ከፍ አድርግ። ሌሊቱ እያለቀ ነው። ለኪዳን ሰው ሌሊቱ እያለቀ ነው። ጨለማው እያለቀ ነው። አሁን ወደ ንጋት እየሄደ ነው። አሁን እያቅላላ ነው ይታየኛል። ለአንድ ሰው እያቅላላ ነው። ኪዳን ላለው ሰው እያቅላላ ነው። በረከት ሊለቀቅልህ እያቅላላ ነው። Receive it፣ ይሆንብሃል በኢየሱስ ስም። ታምናለህ? ቀኝ እጅህን ከፍ አድርግ። የአባትህ የአብርሃም የይስሐቅ አምላክ እግዚአብሔር እንደዚህ ይልሃል፣ ይነጋል፣ ይነጋል። ከዛ እንደዚህ ይላል፣ ዘርህም እንደ ምድር አሸዋ ይሆናል። እስከ ምዕራብ፣ እስከ ምስራቅ፣ እስከ ሰሜን፣ እስከ ደቡብ ትስፋፋለህ። የምድር አሕዛብ ሁሉ ባንተ በዘርህ ይባረካሉ። እነሆ እኔ ካንተ ጋር ነኝ፣ በምትሄድበት መንገድ ሁሉ እጠብቅሃለሁ፣ ወደዚችም ምድር እመልስሃለሁ። በሆኑ ሰዎች ላይ ማህተም አደርጋለሁ። ይሄ ቃል በአንቺ ቤት ማህተም ይሆናል። የነገረሽ ሁሉ በዚህ ሳምንት ይፈጸማል። የነገረ ሁሉ በዚህ ወር ይፈጸማል። የነገረሽ ሁሉ በዚህ ወር ይፈጸማል። የተነገረ ተስፋ ሁሉ በዚህ ዓመት ይፈጸማል። የኔ ነው የሚል ሰው ካለ አሜን ይበል። የኔ ነው የሚል ሰው ካለ አሜን ይበል። Receive it፣ ይሆንብሃል። መጣ አንተ ሲማልድ ማለዳ ሲሆን ሲነጋ መጣና እግዚአብሔር እንደዚህ አለው፣ የነገርኩህን ሁሉ አሁን እቺ ጨለማ እቺ የፈራት ያስተኛች ያደከመች no that one I see something there። አይቻለሁ፣ ሌላ ክብር አይቻለሁ፣ ሌላ covenant፣ ሌላ ቃል ኪዳን አለ ከአንተ ጋር። ለምን ሲባል ያዕቆብ ነዋ፣ ያዕቆብ ነዋ፣ ከይስሐቅ የወጣ የአብርሃም ዘር እኮ ነው አንተ። Hello, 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 hello። እግዚአብሔር እንደዚህ ብሏል፣ የነገርኩህን ሁሉ በአደባባይ እፈጽማለሁ። ያዕቆብ ያው እንደዚህ ይላል። ያዕቆብም ማልዶ ተነሳ፣ ተንተርሶም የነበረው ድንጋይ ወስዶ ሐውልት አድርጎ አቆመው፣ በላዩም ዘይት አፈሰሰበት። ይህ ሲካ እንደዚህ ይላል። ያዕቆብም ያንን ስፍራ ቤቴል ብሎ ጠራው። አስቀድሞ ግን የዛች ከተማ ስም ሌላ ነበረ።
ሌላ ታሪክ ነበረ ከተማው ላይ። ሎዛ የምትባል ከተማ እግዚአብሔር መጣና እዛ አንድ ኪዳን ባለው ሰው ከተማውን፣ አየሩን፣ ምድሩን በሙሉ አደረገ። ዘይት እያፈሰሰ፣ ዘይት እያፈሰሰ የነበርሽው አንቺ ስምኛ፣ ዛሬ እንደዚህ ብዬሻለሁ፣ ቤተል ብዬሻለሁ። አንተ ጩኻ ጩና ሚበላ ያ ሰው የሰጠ ስም አለ፣ ጎረቤት የሰጠ ስም አለ፣ ከተማው የሰጠ ስም አለ፣ ወዳጅ የሰጠ ስም አለ፣ አብረህ የምታገለግለው ሰው የሰጠ ስም አለ፣ አየሩ ላይ የወጣ ሌላ ክፉ ስም አለ። እግዚአብሔር እንደዚህ ይለኛል፣ ስምህን በአደባባይ ቀይረዋለሁ። Hello፣ ሌባ ተብለሃል፣ አጭበርባሪ ተብለሃል፣ አመንዛሪ ተብለሃል፣ ክፉ ተብለሃል፣ ረባሽ ተብለሃል፣ ደሃ ተብለሃል፣ አትጠቅምም ተብለሃል። እግዚአብሔር እንደዚህ ይለኛል፣ ያንተን ድምፅ አደባባይ ላይ ቀይረዋለሁ። ሾካሪባ አንተ ዘመን ደረሰ፣ ዘመን መጣ። እግዚአብሔር አምላክ ምስክር ነው። ዘመን መጣ። Hello hello፣ የማትቀልድበት ዘመን መጣ። የክብር መንፈስ፣ የእግዚአብሔር መንፈስ የሚገለጥበት፣ የእግዚአብሔር ክብር የሚታይበት ዘመን መጣ። አየሩ ላይ እናገራለሁ። ጩሁና አሜን በል። የአንዳንድ ሰው ችግር ምን እንደሆነ ታውቃለህ? መተን እጅ ጭነን ቀብተን እንደዚህ አድርገን ይልሻል ይልሃል ካላልነው አይቀበልም። ያ ታሪክ አሁን ይቀየራል። እዚህ እንሆናለን፣ ካንሰር ይነቀላል። እዚህ ሆነን እናውጃለን፣ HIV ቻው። እዚህ ሆነን ተነብያለን፣ መርገም ይሰበራል። ትተነብያለህ፣ ይሆንብሃል። ታምናለህ? ታምናለህ ወይ? ወይኔ ወይኔ! አንተ ሰው ከቅድሙ ጀምሮ አንድ እጅ፣ ትልቅ እጅ ይዞክ ሲያወጣህ ነው ማየው። አላውቅም። መንፈስ ቅዱስ እንደዚህ ይለኛል፣ በቅርብ ጊዜ ውስጥ አለ የተአምራት እጅ ባንተ ቤት ይሆናል አለ። በቅርብ ጊዜ አለ አነጋጋሪ ነገር በቤት ይሆናል። ምድር እሺ ብላ ያንተን ነገር መስጠት ትጀምራለች። ከተማው ላይ ከዚህ በኋላ አንተ አንገት ሰብረህ አትመላለስም። እግዚአብሔር እንደዚህ ይላል፣ እንጀራ፣ ኪዳን፣ ተስፋ፣ ቃል፣ ሰላም ይሄ ነው አለ። Receive it። አንድ ሰው ጮሆ አሜን። ታምናለህ? የመጨረሻ ቃል ታምናለህ? ታምናላችሁ? ታምናለህ? ያው ታምናለህ? አጠገብ ያለው ሰው ይኸው ነክቶልኛል በለው፣ ነክቶልኛል በለው፣ ነክቶልኛል በለው፣ ንገረው። ቱ በል፣ ቱ ቱ በል በል በል፣ ድህነትን ቱ፣ መከራን ቱ፣ መርገምን ቱ። ተጨንቀሃል፣ አልቅሰሃል፣ ተስፋ አጥተሃል፣ ግራ ገብቶሃል፣ ዘመን ራቀ፣ መልክህን አየ ሸሸ፣ አለባበስን አየ፣ ታሪክ ጀርባ ሰጥቶ ሄደ፣ እያየ እንደማያይ ሆኖ አለፈ። እግዚአብሔር እንደዚህ ይለኛል፣ ቱ ከዚህ በኋላ መርገም ቱ፣ በሽታ ቱ፣ ከዚህ በኋላ ሄዷል። እመን ይሆንብሃል፣ እመን ይሆንብሃል። የነቢያት መንፈስ እዚህ ቤት ገብቷል። የእግዚአብሔር መንፈስ እዚህ ቤት ገብቷል። የቅዱሳን መንፈስ እዚህ ቤት ገብቷል። እሺ እያለ ይገዛልሃል። የገፋህ እጅ እንደገና ፈልጎ ያገኝሃል። የጣለህ እጅ እንደገና ያነሳሃል። የወረወረህ እጅ እንደገና ይቀበልሃል። አትጠቅምም ያለ ሰው አንተ የእግዚአብሔር ክብር አለብህ ይልሃል። ያሳደደ ሰው እንደገና ይፈልግሃል። አንተ ጩኽና አሜን በላ። ሲባ ማማያ የለበበሰው ዮሞሴ አይዶቤናማያ ማሴ። Glory, glory, glory። እግዚአብሔር እንደዚህ እያለኝ ነው። ሶስት ሰዎች የከተማን ስም የሚቀይሩ፣ የፓርላማውን ስም የሚቀይሩ፣ ቤተ መንግስቱን ስም የሚቀይሩ፣ የኢትዮጵያን አየር የሚቀይሩ፣ የምድሪቷን አየር የሚቀይሩ ዛሬ ምሽት ይቀባሉ። ሴት ሊሆን ይችላል፣ ወንድ ሊሆን ይችላል፣ አዋቂ ሊሆን ይችላል፣ ብላቴና ሊሆን ይችላል። ተስፋ የሌለ ዝም ብሎ አይነት ሰው በሚባል አይነት ሰዎች አሉ። ከተማን የሚቀይሩ ልጆች እዚህ ቤት ይቀባሉ።